አፋር ክልል ገቢረሱ ዞን ዱለሳ ወረዳና አዋሽ ፈንታሌ ወረዳ ባለፉት ሳምንታት በተደጋጋሚ የመሬት መንቀጥቀጥ ተከስቷል። ታዲያ ይህ የመሬት መንቀጥቀጥ በአሁኑ ሰዓት በምን ሁኔታ ላይ ይገኛል? የማህበረሰቡስ ቀጣይ ህልውና ምን ሊሆን ይችላል? በአሁኑ ሰዓት በመሬት መንቀጥቀጡ ሳቢያ ከቤት ንብረታቸው የተፈናቀሉ የአካባቢው ነዋሪዎች በምን ሁኔታ ላይ ይገኛሉ? ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል እያልኩ የከበረ ሰላምታዬን በማቅረብ በመግቢያው ላይ በጠቀስኳቸው አርዕስቶች ዙሪያ የተለያዩ የመረጃ ምንጮችንና የሚመለከታቸው የኮማንድ ፖስት አባላትን አነጋግሬ ያገኘኋቸውን ወቅታዊ መረጃዎች ለእናንተ ውድ ቤተሰቦች ላካፍል ወደድኩ። በቅድሚያ ይህን ቻናል subscribe ብታደርጉ ለእናንተ ምንም ወጪና ኪሳራ የሌለው ለእኔ ግን ትልቅ የሞራል ድጋፍ ነውና አሁኑኑ subscribe በማድረግ እንድታበረታቱኝ እጠይቃለሁ። በአፋር ክልል ገቢረሱ ዞን ባለፉት ሳምንታት እጅግ አስፈሪና አስደንጋጭ በሆነ ሁኔታ የመሬት መንቀጥቀጥ ተከስቷል። ቻናላችንም በስፍራው በመገኘት ሰፊ መረጃ ማካፈላችን ይታወሳል። የመሬት መንቀጥቀጡም በፈንታሌ ተራራና በዶፈን ተራራ መካከል በሚገኙ ስፍራዎች ተከስቶ ከመዲናችን አዲስ አበባ እስከ ድሬዳዋ፣ በሰሜን አቅጣጫ እስከ ደሴ ድረስ ንዝረቱ መፈጠሩን በአንዳንድ ቦታዎች ላይም መጠነኛ ጉዳት አስከትሏል። የመሬት መንቀጥቀጡ በዋናነት በተከሰተባቸው በአዋሽ ፈንታሌ ወረዳና ዱለቻ ወረዳ በቤት ንብረት ላይ ከፍተኛ ጉዳት በማድረስ ከአዋሽ ፈንታሌ ወረዳ ከሳቡሬ፣ ቀበና፣ ዶሆ፣ ቦሎይታና ደቶሬ ከተሰኙ አምስት ቀበሌዎች፣ ከዱለሳ ወረዳ ሰገንቶ፣ ዱሩፍሊ፣ ከሰም ስኳር ፋብሪካ ሶስት ቀበሌዎች በድምሩ የስምንት ቀበሌ ነዋሪዎችን ሀገር አማን ብለው ከሚኖሩበት ቀያቸው አፈናቅሎ ወደ ጊዜያዊ መጠለያ ለመግባት አስገድዷል። የአዋሽ ፈንታሌ ወረዳ ተፈናቃዮች በአዋሽ ከተማ ከጉምሩክ ጀርባ በተዘጋጀላቸው መጠለያ፣ የዱለሳ ወረዳ ተፈናቃዮች ደግሞ ከኢትዮ ጅቡቲ ዋናው መስመር ወደ ከሰም ስኳር ፋብሪካና ሲዳሃፋጌ በሚወስደው ተገንጣይ መንገድ ዳር በተዘጋጀላቸው ጊዜያዊ መጠለያ በመግባት ተስፋቸውን በፈጣሪ ላይ ጥለው የመንግስትንና ድጋፍ አድራጊዎችን እጅ በመጠበቅ ላይ ይገኛሉ። በመሬት መንቀጥቀጡ ሳቢያ በተለያዩ ቦታዎች ላይ ፍልውሃዎች ፈልቀዋል። የጋለ መሬት ውስጥ ያለው ውሃ በየስንጥቁ በተከፈቱ ጉድጓዶች ጠረን ካለው ጭስ ጋር በመቀላቀል በከፍተኛ ጉልበት እየተፍለቀለቀ መውጣቱን ቀጥሏል። ታምቆ የቆየው ፍልውሃ ሲፈነዳ የጭቃና የድንጋይ ስብርባሪዎችን ጠራርጎ ይዞ ወጥቷል። ባለሙያዎችም የሚፍለቀለቀው ፍልውሃ ለጤና አደገኛ የሆነና ከ1 ኪሎ ሜትር በላይ ርቀት የሚሸት ሰልፈሪክ አሲድ የሚመስል በካይ ጋዞችን ይዞ ሊወጣ እንደሚችል በመጠቆም ማንም ሰው ወደ ስፍራው እንዳይቀርብ እያስጠነቀቁ ነው። በከፍተኛ ግፊት የሚወረወረው ፍልውሃ በአካባቢው የሚገኙ ዛፎችንም ጭምር ጭቃ አልብሶታል። ምንም እንኳን በመሬት መንቀጥቀጡ በሺዎች የሚቆጠሩ የአካባቢው ነዋሪዎች የመፈናቀልና በቤት ንብረታቸው ላይ አደጋ ቢያስከትልም በሰውም ሆነ በእንስሳት የሞትና የመቁሰል አደጋ እስካሁን እንዳላጋጠመ ተገልጿል። በከፍታ ቦታ ላይ ለከሰም ስኳር ፋብሪካ የእርሻ ልማት ታስቦ የተገነባው የከሰም ግድብም በየጊዜው በባለሙያዎችና በሚመለከታቸው አካላት ጉብኝት እየተደረገበት ደህንነቱ እየተጠና ይገኛል። ግድቡ ላይ አደጋ ካጋጠመ ውጤቱ የከፋ ሊሆን ስለሚችል ክትትሉና ጥንቃቄው ተጠናክሮ ቀጥሏል። የማህበረሰቡም ቀጣይ ሕይወትና ህልውና በፈጣሪ ፍቃድ በመሆኑ እነዚህ ማህበረሰቦች ወደ ቀድሞ ሕይወታቸው ለመመለስ ሁሉም በየሃይማኖቱ ጸሎትና ዱዓ ሊያደርግ ይገባል እያልኩ አበቃሁ። ቪዲዮን ከወደዳችሁት like በማድረግ ሐሳብ አስተያየታችሁን comment ላይ በማስፈር እንድታበረታቱኝ እጠይቃለሁ። ሰናይ ጊዜን ተመኘሁ።